በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። እግዚአብሔር እንደወደደና እንደፈቀደ ለተወሰኑ ደቂቃዎች የምንማማርበት የትምህርታችን ርዕስ አስተርእዮ ማርያም። እስቲ በሉ፣ እስቲ በደንብ በሉ። በዚህ ጋር ያላችሁት እስቲ በሉ። በዚህ ጋር ያላችሁት በሉ። መሀል ላይ ያላችሁት እስቲ አንድ ላይ በሉ። የሚስጥር ባለቤት እግዚአብሔር አምላክ ሚስጥሩን ለሁላችንም ይግለጥልን።
አሜን።
ይሄ ያዝነው ጊዜ ዘመን በቤተ ክርስቲያናችን ዘመነ አስተርእዮ እየተባለ ይገለጣል፣ ይተረጎማል፣ ይመሰጠራል። አስተርእዮ ማለት መገለጥ፣ መታየት፣ መጉላት፣ መዳሰስ ማለት ነው። ይህን ስንል ከዚህ በፊት ያልታየው ታየ፣ ከዚህ በፊት ያልተገለጠው ተገለጠ፣ ከዚህ በፊት ያልጎላው ረቂቁ ጎላ፣ ገዘፈ፣ ከዚህ በፊት ያልተዳሰሰው ተዳሰሰ ማለታችን። ይሄ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በተለየ አካሉ ከመቤታችን ከንጽሕተ ንጹሐን ድንግል ማርያም በነሳው ሥጋ በዚህ ዓለም ላይ ተመላልሷል፣ ተገልጧል። ይሄ ብቻ አይደለም። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ከፈጸማቸው አንዱ እንግዲህ ሁልጊዜም እኛም ስናከብረው ስናስበው የነበረው ጥምቀቱን ነው፣ ልደቱ ነው። በዚህ ሁሉ የተገለጠው ከዚህ በፊት ያልተገለጠው ያልታየው መለኮት ነው የተገለጠው። እንግዲህ ተመልከቱ፣ አስተርእዮ ማለት ይሄ ማለት ከሆነ አስተርእዮ ማርያም ስንል ምን ማለታችን ነው? እሱን ጠቅሼ ባጭሩ ነው የምቋጨው ትምህርት። ምክንያቱም ተመልከቱ፣ አስተርእዮ ማለት መገለጥ ነው፣ መታወቅ ነው፣ መታየት ነው። የእመቤታችን የንጽሕተ ንጹሐን ድንግል ማርያም ሞቷ ረፍቷ ለምንድን ነው አስተርእዮ የተባለው? ሞት በጠባዩ ሞት በባህሪው መሸሸግ ነው፣ መደበቅ ነው። ተመልከቱ፣ የእመቤታችን ንጽሕተ ንጹሐን ድንግል ማርያምን ሞቷን ረፍቷን አስተርእዮ የሚያሰኘው ወይም አስተርእዮ ማርያም የምንለው በዋናነት ስለ አምስት ምክንያት። ስለ ስንት ምክንያት ነው? ንገሩኝ። በማርያም ተናገሩ። ስለ ስንት ምክንያት ነው? ስለ አምስት። እነዚህን አምስቱን ጠቅሼ ነው ትምህርት የማጠቃልል። የመጀመሪያው የእመቤታችንን የንጽሕተ ንጹሐን ድንግል ማርያምን ሞቷን ረፍቷን አስተርእዮ ያሰኘው እግዚአብሔር ወልድ በተለየ አካሉ በተዋህዶ ሥጋ በተገለጠበት፣ በታየበት፣ በተዳሰሰበት፣ በታወቀበት በዘመነ አስተርእዮ በማረፏ እረፍቷ በዚያ ዘመንና እንዲሁም ደግሞ በዓለ ዕረፍቷን የምናከብረው በዚሁ ዘመን ስለሆነ የእመቤታችን ንጽሕተ ንጹሐን ድንግል ማርያምን ዕረፍቷን አስተርእዮ ማርያም እንላለን። ይሄ አንዱ ምክንያት። ሁለተኛው የእመቤታችንን የንጽሕተ ንጹሐን ድንግል ማርያምን ዕረፍቷን ሞቷን እያሰብን እያዘከርን አስተርእዮ ማርያም የምንልበት ሁለተኛው ምክንያት በዕለተ ዕረፍቷ በዕለተ ሞቷ በአጸደ ሥጋና በአጸደ ነፍስ ያሉ ቅዱሳን አበው፣ ነቢያት፣ ሐዋርያት፣ ሰማዕታት ከያሉበት ተሰባስበው በኢየሩሳሌም በቤተልሔም በግልጥ ታይተዋል፣ በግልጥ ተገልጠዋል። ስለዚህ የእመቤታችንን ሞቷን ሁለተኛ አስተርእዮ ማርያም ያሰኘው ይሄ ነው። ሶስተኛው የእመቤታችንን ዕረፍቷን ሞቷን በሶስተኛ ደረጃ አስተርእዮ ማርያም ያሰኘው የሰማይ በሮች ተከፍተው፣ ልክ ተመልከቱ፣ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በፈለገ ዮርዳኖስ በእደ ዮሐንስ እጅ ሲጠመቅ ሰማይ ተከፈተ ነው ያለው አይደል? ሰማይ ተከፈተ፣ ሰማያት ተከፈቱ። ልክ እንደዛ ሁሉ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ሰማያት እንደተከፈቱት ሁሉ እመቤታችን ንጽሕተ ንጹሐን ድንግል ማርያም አረፍተ ዘመን ሊገታት ጊዜው ዘመኑ ሲደርስ የሰማይ በሮች ተከፈቱ። የምን በሮች ተከፈቱ? ንገሩኝ። የምን በሮች? የሰማይ በሮች። በሰማይ መከፈት መዘጋት ኖሮ አይደለም። የሚከፈት የሚዘጋ ሰማይ ኖሮ አይደለም። አንድ በር፣ አንድ ቤት፣ አንድ መስኮት ሲከፈት ከዚህ በፊት ያልታየው ከውስጥ እንደሚታየው ሁሉ ከዚህ በፊት ያልታየ ያልተገለጠ ልዩ ታምር ታይቷል። በእመቤታችን በዕረፍቷ ቀን ሰማያት ተከፈቱ፣ የሰማይ በሮች ተከፈቱ። የሰማይ በሮች ተከፍተው ሰማያውያን መላእክት ወደ እመቤታችን ሲወጡ ሲወርዱ እየፈሩ እየተቡ እየተንቀጠቀጡ ከሰማይ ሲወጡ ሲወርዱ በጉልህ በግልጽ ታይተዋልና የእመቤታችን ዕረፍቷ አስተርእዮ ማርያም። ይህ ስንተኛው ነው? ስንተኛው ነው? ሶስተኛው። አራተኛው የእመቤታችንን ዕረፍቷን ሞቷን አስተርእዮ ማርያም የሚያሰኘው አራተኛው ምክንያት በዕለተ ዕረፍቷ እመቤታችን ንጽሕተ ንጹሐን ድንግል ማርያም በምታርፍበት በሞቷ ዕለት ብዙ ገቢረ ተአምራት ታይተዋል። እሷም ብዙ ገቢረ ተአምራትን ስትሰራ ስትፈጽም ታይታለች። ስለዚህ ሞቷ አስተርእዮ ማርያም ተፈጸመ። አምስተኛውና የመጨረሻው የእመቤታችን የንጽሕተ ንጹሐን ድንግል ማርያም ሞቷ ዕረፍቷ አስተርእዮ ያሰኘው አምስተኛው ምክንያት ወልደ አብ ወልደ ማርያም ኢየሱስ ክርስቶስ የተወደደው ልጇ በኪሩቤልና በሱራፌል ላይ ተቀምጦ እመቤታችንን ንጽሕተ ንጹሐንን ድንግል ማርያምን ወደ ራሱ ሊወስዳት በግልጥ በጉልህ በቤተልሔም ታይተዋል፣ በኢየሩሳሌም ታይተዋል። ስለዚህ ሞቷ ምን ተባለ? አስተርእዮ ማርያም። የተወደዳችሁ እግዚአብሔር ቤተሰቦች፣ እመቤታችን ንጽሕተ ንጹሐን ድንግል ማርያም ምንም እንኳን ኃይል አራማዊት አለመሆኗን ለመግለጽ እመቤታችን ንጽሕተ ንጹሐን ድንግል ማርያም ምንም እንኳን ሥጋ መልበሷን የሰው ሥጋን የለበሰች መሆኗን ለማስረገጥ ጌታችንና መድኃኒታችን ኢየሱስ ክርስቶስ በፍርዱ በፍትሑ በፍርዱ አድሎ የሌለበት መሆኑን ለማስረገጥ ምንም እንኳን ሞት ቢያገኛትም አረፍተ ዘመን ቢገታትም የእመቤታችን ሞት ግን እጅግ ይደንቃል። የእመቤታችን እረፍት ግን እጅግ ይገርማል። ለዚህም ነው እኮ ሊቃውንቱ ሲያዜሙ እኮ እንዲህ የሚሉት ተመልከቱ። ለምንት ይዜሀር ኃያል በኃይሉ ወባዕል በብዝኀ ብዕሉ ኢያድለወ ሞተ ክርስቶስ ለሥጋ አባሉ ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ነው። ኃያል ለምን በኃይሉ ይመካል? ባለጸጋስ በሀብቱ ብዛት ለምን ይመካል? ለምን ይመጻደቃል? ክርስቶስ አካሉ ለሆነችው የሥጋ አካሉ፣ የሥጋ አካሉ ለሆነችው ለድንግል ማርያም በሞት አላደላም። ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ። የእሷስ ሞት እጅግ ይደንቃል። ሞት ለሚገባው ሰው ሞት ይገባዋል። ግን አለ የድንግል ማርያም ሞቷ እጅግ ይደንቃል። የድንግል ማርያም ሞቷ እጅግ ያስደምማል። የድንግል ማርያም ሞቷ እጅግ እጅግ ይደንቃል። ለምንድን ነው የሚደንቀው? ራሱ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ እኮ ሞቷል። ራሱ መድኃኔ ዓለም ክርስቶስ እኮ ለቤዛ ዓለም ሞቷል። ነገር ግን ተመልከቱ፣ የእመቤታችንን ሞቷን እጅግ የሚያስደንቁት ሶስት ነገሮች ናቸው። የመጀመሪያው ልጇ ሕይወት ነው። ተመልከቱ፣ የሞተችው ድንግል፣ የሞተችው ንጽሕት ድንግል ማርያም የሕይወት እናት፣ የሕይወት ክርስቶስ፣ የሕይወት ምንጭ የሆነው ክርስቶስ እናት ናትና ሞቷ ያስደንቃል፣ ሞቷ ያስደምማል። ሰው ቢሞት እርጅና አግኝቶት ነው፣ ሕመም አግኝቶት ነው፣ ጻር አግኝቶት ነው፣ ሕማም አግኝቶት ነው፣ ድካም አግኝቶት ነው። እመቤታችን ንጽሕተ ንጹሐን ድንግል ማርያም ምንም እንኳን ሰው ብትሆንም፣ ምንም እንኳን ተመልከቱ፣ የአምላክ እናት ብትሆንም እንደ ሰው ጣር አላገኛትም፣ ጋራ አላገኛትም፣ እርጅና አላገኛትም፣ ድካም አላገኛትም። ስለዚህ ሞት ግን አሸነፋት። ያ ሞት የፍቅር ሞት ነው። ተመልከቱ፣ ክርስቶስ እኮ እመቤታችንን ተመልከቱ፣ ወደ ራሱ ሲወስዳት እኮ እያባበለ የእሷ መሞት፣ የእሷ አረፍተ ዘመን በአረፍተ ዘመን መገታት በሲኦል ላሉ ነፍሳት ድህነት እንደሚያሰጥ፣ ቤዛ እንደምትሆን ሲገልጥላት ነው የተሸነፈው። ስለዚህ የድንግል ማርያም ሞት ያስደምማል። የእሷ እረፍት ያስደንቃል። ወገኖቼ፣ ይሄ በዓል ትልቅ በዓል ነው። ጨፍረን ዘለን የምንሄደው በዓል ብቻ አይደለም። የእሷ ሞት፣ የእሷ አረፍተ ዘመን በአረፍተ ዘመን መገታት በእኛ የድህነት ጉዞ ውስጥ ድርሻ ነው። ስለዚህ እንደሰታለን፣ እንዘምራለን። የድንግል ማርያም ሞቷ ግን ያሳዝናል፣ በዛም እናዝናለን። ስለዚህ ሁለቱን አስማምተን ነው የምንሄድ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህን በዓል ስታከብሩ ከእመቤታችን ከንጽሕተ ንጹሐን ድንግል ማርያም ከበዓሏ ከረፍቷ በረከት ረድኤት ለማግኘት ከፈቀድን የበዓሉን ትርጉም ገብቶን ተረድተን ልናከብረው ይገባናል። እግዚአብሔር አምላክ ከበዓሉ በረከት ረድኤት ያሳትፈን። ተስፋ የምናደርጋትን መንግሥተ ሰማያት ለመውረስ ያብቃን። ሁላችንን በሃይማኖት በምግባር የጸናን ያድርገን። እግዚአብሔር ቸርነት የእናታችን ቅድስት ቅዱሳን ድንግል ማርያም አማላጅነት ከሁላችን ጋር።